ሰላም ጤና ይስጥልኝ የስፖርት ቤተሰቦች፣ እንዴት ከረማችሁ? በሌላ ርዕስ መጥቻለሁ። መንሱር አብዱልቀኒ ነኝ። የአርነ ስሎትን ሊቨርፑል ታሸንፈው እንደው ከወራት አንድ ጊዜ ብቻ ነው። በሊጉ ላይ በ5 ወር አንድ ጊዜ ኖቲንግሃም ፎሬስት ቀዮቹን ረታ። በካራባው ካፕ ደግሞ ቶተንሃም በአዲሱ የ calendar ዓመት አንድ ጊዜ ድል ቀናው። ከዚህ ውጪ በቃ በተቀረ The Reds ዘንድሮ አይበገሬዎች ናቸው። ለ35 የጎል ሙከራዎች ጎል ባይቀናቸው እንኳን እጅ አይሰጡም። በ36ኛውና በ37ኛው ሙከራቸው ያስቆጥሩብህና ያሸንፉሃል። በመደበኛ 90 ደቂቃ ኳስና መረብን ማገናኘት ባይችሉ እንኳን 91ኛና 93ኛ ደቂቃ ላይ ጎል አስቆጥረውብህ ድል ለማድረግ ይበቃቸዋል። ሲፈልጉ በኮከብ ጎል አስቆጣሪዎቻቸው በነ ሞሐመድ ሳላህ በኩል፣ ካልሆነ ደግሞ የጎል መንገዱ ጠፍቶት በሰነበተው ዳርዊን ኑኜዝ ያሳኩታል። ይህ ባለቀ ሰዓት ድራማ መሪው ቡድን 3 ነጥብ ያገኘበት የብሬንትፈርድና የሊቨርፑል ግጥሚያ ድህረ ጨዋታ ዘገባዬ ነው። የሁሉም ምርጫ የሆነው አቢሲኒያ ባንክ፣ የስፖርት አልባሳት አምራቹና አቅራቢው ዋናው፣ እንዲሁም ለ24 ዓመታት በታማኝነት የጤናው አጋር የሆነው፣ ዓላማው ህሙማንን መርዳት የሆነው ተክለ ሃይማኖት ጠቅላላ ሆስፒታል የዚህ ዝግጅት አጋሮች ናቸው። እናንተ ደግሞ subscribe፣ like፣ share እያደረጋችሁ አብራችሁ እንድትቆዩ ከአክብሮት ጋር እጠይቃለሁ። በእኔው አገላለጽ ዳርዊን ኑኜዝ ለማመስገንም ለመተቸትም የሚያስቸግር ተጫዋች ነው። የቅዳሜውን ስራውን ተመልክቶ የማይወደው የሊቨርፑል ደጋፊ ያለ አይመስለኝም። ነፍስ አድን ስራው ቀዮቹ የማይዘነጉትን ድራማ በአማረ አጨራረስ ጽፎላቸዋል። ይህ script ከመጻፉ በፊት በዳርዊን ኑኜዝ ሊቨርፑል 35 የጎል ሙከራዎችን ሞክሮ ኳስና መረብን ማገናኘት አልተሳካለትም። 15 የማዕዘን ምቶችን ቆጥሮም ከአንድ ጊዜ በላይ እንዲያውም ሙከራ እንኳን ለማድረግ ተስኖት ነው ያቆየው። 65ኛው ደቂቃ ላይ ግን አርኔ ስሎት ምትሃታዊ ቅያሬያቸው ያስፈልግ ነበር። ሉዊስ ዲያዝ በዳርዊን ኑኜዝ፣ ኮስታስ ሲሚካስ ደግሞ በአንድሪው ሮበርትሰን ተቀየሩ። የተናቀው ኑኜዝ ጎሎች ሊቨርፑል የማይቆጭበትን ውጤት አስገኙለት። 50 ነጥብ አደረሱት። በኋላም አቻ የተለያየው አርሰናል በ44 ነጥብ በመገታቱ ምክንያት ቀዮቹ አንድ ጨዋታ እጃቸው ላይ ያለ ልዩነታቸውን በመሪነት በ6 ነጥብ አስፍተዋል። ኦ ስሎት፣ ኦ ስሎት! አሁንም በጨዋታ መካከል የቀየሯቸው ተጫዋቾችና እነሱም ገብተው ደግሞ የጨዋታውን መንፈስና መልክ በመቀየራቸው፣ በማሻሻላቸው ከእጃቸው የወጣ የመሰለውን ውጤት መልሰው በ3 ነጥብ አጠናቀውታል። 65ኛው ደቂቃ ላይ ኑኔዝና ሮበርትሰን፣ 80ኛው ደቂቃ ላይ ከርቲስ ጆንስና ሄርቪ ኤሊየት፣ 87ኛው ደቂቃ ላይ ደግሞ ፌዴሪኮ ኪዬዛ ተቀይረው ገቡ። አምስት ተጫዋቾችን መቀየር ትችላለህ። በደንቡ መሰረት አምስቱንም እድሎችን የተጠቀሙት አሰልጣኙ አምስት ተጫዋችን የመቀየር እድላቸውን መጠቀማቸው ሳይሆን በእነዚህ ቅያሬዎች ያገኙት ውጤት ነው የሚያስገርመው። ተቀያሪዎቹ ያስገኙላቸው ጎሎች፣ በጎሎች build-up ላይም ያደረጉት ተሳትፎ እነዚህ ተጫዋቾች መግባታቸው በጣም አስፈላጊ እንደነበረ ለውጤቱ ማሳያ ነው። ቅያሬዎቹ የጨዋታውን መልክ፣ መንፈስ የሚቀይሩበት ውጤታማነት ስሎት አሁንም የሚደነቁበት አንዱ ጠንካራ ጎናቸው ነው። እስቲ ተመልከቱ። ጨዋታው ሲጀምር በ4-2-3-1 የሊቨርፑል አሰላለፍ ከፊት ያሉት አምስት ተጫዋቾች፣ አምስት የማጥቃት ኃላፊነት ወይም የማጥቃት ነፃነት ያላቸውን ተጫዋቾች ብንመለከት ዲያዝ ከፊት ነው፣ ጋክፖ ከግራ ነው፣ ሶቦዝላይ 10 ቁጥር ቦታ ነው፣ ሳላህ በቀኝ ነው። ማካሊስተር ደግሞ ከመሃል ሜዳ ላይ የማጥቃት ወደፊት የመጠጋት ነፃነት ያለው ተጫዋች ስለሆነ ማካሊስተር ነበረ እዚህ ጋር አምስት ውስጥ የሚካተተው። ልብ በሉ፣ ዲያዝ፣ ጋክፖ፣ ሶቦዝላይ፣ ሳላህ፣ ማካሊስተር። ጨዋታው ሲጠናቀቅ ግን ከፊት ያለው ኑኜዝ ነው፣ ከግራ ኬዛ ነው፣ 10 ቁጥር ቦታ ላይ ኤሊየት ነው፣ በቀኝ በኩል ሳላህ ነው፣ በማካሊስተር ቦታ ደግሞ ከርቲስ ጆንስ ነበር የጨረሰው። ከአምስቱ የፊት ተጫዋቾች፣ ከ front five ኦቹ ሞሐመድ ሳላህ ብቻ ነው ጨዋታውን ማጠናቀቅ የቻለው። ከሳላህ ደግሞ ይሄ የሚጠበቅ ነው። በማንኛውም ሰዓት ላይ ጎል ሊያስቆጥርልህ የሚችል ጨዋታ ቀያሪ፣ ጨዋታ ገዳይ ተጫዋች ስለሆነ 89 ደቂቃ እምቢ ቢለው 90ኛው ደቂቃ ላይ በሚሰራው magic ሁሉን ነገር ሊቀይር የሚችል አይነት ስለሆነ እሱ ባይቀየር አያስገርምም። ሊቨርፑል በሜዳው ራስጌ ወይም በ attacking third ላይ ኳሶችን መቀባበል አላቃተውም። በብዛት attacking third ላይ ይገባል። የብሬንትፈርድን ተከላካዮችንም ወደ ኋላ ስቦ እንደ ጥቅጥቅ ብለው እንዲከላከሉ ያስገድዳል። ፍጹም ቅጣት ምት ሳጥን ውስጥ ይገባል ደጋግሞ። በተጨማሪም ደግሞ አሁንም አሁንም የማዕዘን ምቶችን ያገኝ ነበረ። 15 ኮርናዎችን ነው የመታው። በመጀመሪያው ግማሽ 9፣ በሁለተኛው ግማሽ 6። ከ15ቱ የማዕዘን ምቶች አንዱ ብቻ ነው በአሌክሲስ ማካሊስተር ጥሩ ሙከራ ተደርጎ የተቀየረው። እንኳን ጎል ማስቆጠር ይቅርና በአግባቡ እንኳን የማዕዘን ምቶችን እንደው ለሙከራ እንኳን ለመቀየር አልቻሉም ነበረ። ይሄ እንግዲህ ከብሬንትፈርድ የጠንካራ የመከላከል ብቃት አንጻርም የታየ ነው። ብሬንትፈርድ ትንሽ ቡድን ነው። በሰንጠረዡ አጋማሽ ወይ ከዛ በታችም ይጨርሳል ተብሎ የሚጠበቅ፣ ከቅርብ ጊዜ ወዲህ በፕሪሚየር ሊጉ ቤተኛ የሆነ ቡድን ነው። ነገር ግን ለፕሪሚየር ሊጉ ሀያላን ክለቦች ሳይቀር አንድ ትምህርት ሰጥቷል። የቆመ ኳስ አሰልጣኝ በመቅጠር ፋና ወጊ ነው። ዛሬ በአርሰናል የቆሙ ኳሶችን ወደ ጎል በመቀየር ያንን አዲስ አይነት ወይም ደግሞ ተሻሽሎ የመጣን ታክቲካዊ አቀራረብም በፕሪሚየር ሊግ ላይ በማሳየት መድፈኞቹ በዚህ ረገድ ባለክብረ ወሰን እንዲሆኑ ያስቻላቸው አሰልጣኝ ኒኮ ዮቨርም በዚህ ክለብ ውስጥ የሰራ እንደሆነ ይታወሳል። በፕሪሚየር ሊጉ ላይ የቆመ ኳስ አሰልጣኝን በመቅጠር፣ እንደዚህ አይነት ስፔሻሊስቶችን በመጠቀም ብሬንትፈርድ ያስተማረው ብዙ ነው። እናም የሊቨርፑልን የማዕዘን ምቶች በመከላከል ለማቆም የሚያስችል እውቀት ያጥረዋል ተብሎ አይታሰብም። የመሃል ተከላካዮቹ የብሬንትፈርድ ብዙ ኳሶችን በአየር ላይ ሲያወጡ ቆይተዋል። ጫናው በዝቶባቸው ያው ከአደጋ ኳስን በማራቅ በኩል ብዙ የማዕዘን ምቶችን ለሊቨርፑል ቢሰጡም እነዛን ማዕዘን ምቶች ቀዮቹ ሊጠቀሙባቸው አልቻሉም። ግን አነስ ያሉ ቡድኖች አይነተኛው ልዩነት ከትልልቆቹ ጋር የአእምሮ ጉዳይ ነው ወይ የ endurance ጉዳይ ነው። ያላቸውን ብቃት ከመጀመሪያው ደቂቃ እስከ መጨረሻው ደቂቃ ድረስ የማቆየትም ጉዳይ ነው። በዚህ በኩል endure ሊያደርጉ አልቻሉም። ትኩረታቸው እስከ መጨረሻው ድረስ አልዘለቀም። የመከላከል ብቃታቸው የመጨረሻው የጨዋታ ማጠናቀቂያ ፊሽካ እስኪነፋ ድረስ በ clean sheet የሚወጡበትን እድል አልተጠቀሙበትም። 91ኛና 93ኛ ደቂቃ ላይ ዳርዊን ኑኜዝ ጉድ ሰራቸው። በ2024/25 የውድድር ዘመን በነገራችን ላይ አርሰናል ከ100 የማዕዘን ምቶች 6.6ቱን ነው የሚያስቆጥረው፣ 6.6%። በፕሪሚየር ሊጉ ላይ አሁን ትልቁ የማዕዘን ምትን ወደ ጎል የመቀየር ብቃት ያለው በአርሰናል በኩል ነው። ኤቨርተን ይከተላል በ6.5%። ሊቨርፑል በዚህ ረገድ 19ኛ ደረጃ ላይ ነው የሚገኘው። ውድ አድማጮች፣ 1.7%፣ ከመቶ ሁለት እንኳን የማዕዘን ምቶችን ወደ ጎል አይቀይርም። ፉልሃምን ብቻ ነው በዚህ ረገድ የሚበልጠው። በ100 የማዕዘን ምቶች 1.3ቱን ብቻ ነው ጎል ማስቆጠር የሚችለው የክራቨን ኮቴጁ ክለብ። በቻምፒየንስ ሊግ ላይ ኤሲ ሚላን ላይ ባስቆጠሯቸው ጎሎች ሊቨርፑል በዚህ በኩል ማሻሻያ አሳይቷል፣ እመርታ አሳይቷል ተብሎ ቢታሰብም ግን በዘላቂው ይሄንን ሊጠቀሙበት አልቻሉም። አሁን ላለባቸው የዋንጫ ፉክክር በዚህ በማዕዘን ምት ወይ በቆሙ ኳስ አጠቃቀሞች እንደው ብቃታቸውን ትንሽ ከፍ ቢያደርጉ አስባችሁታል? ተጨማሪ ጎሎችን ቢያገኙ ሊቨርፑሎች እንዲሁም ጭራቸውን የሚይዝ አጥተዋል። የበለጠ ለዋንጫው እንድርድሪታቸውን ያጠናክርላቸው ነበር። ምሽቱ ታዲያ የኑኜዝ ነበረ። ወደ ሳውዲ አረቢያ ሊሄዳል እየተባለ ሰሞኑን ሁሉ እየተወራበት የሚገኘው ይህ ኡራጓዊ አጥቂ ለቡድኑም ለራሱም ነፍስ ዘር የሆኑ ሁለት ጎሎችን በማስቆጠር ታሪኩን የሚቀይርበትን ሌላ እድል አግኝቷል። እንደ ሁኔታው እንደ ውጤታማነቱ እስከ 85 ሚሊዮን ፓውንድ ሊከፍሉበት ከቤኔፊካ ያመጡት በ2022 ነበር። ዘንድሮ ከትላንትና ጨዋታ በፊት አራት ጎሎችን ብቻ ነው ለሊቨርፑል ያስቆጠረው። በዚህ እድሎች ይሰጡታል። ሽርፍራፊ የጨዋታ እድሎች ላይም ተቀይሮ እየገባም ይጫወታል። ግን ደግሞ ከሱ የሚጠበቀውን ውጤት እና ጎል ሊያስቆጥር ሳይችል ቀርቷል። በዚህ እንግዲህ ወራት አለፉ። አርኔ ስሎትም ከእርሱ የሚጠበቀውን የበለጠ ለማግኘት የሚያስችል የጨዋታ ስልት ሜዳ ላይ ለመተግበር አልቻሉም። በአጠቃላይ ዳርዊን ኑኜዝን ወደሚጠበቅበት ብቃት ለመመለስ ያደረጉት ጥረት ሁሉ አልተሳካላቸውም ነበር። ከትላንትናው ጨዋታ በፊትም አሰልጣኙ ይሄን ብለዋል። ዘንድሮ እስካሁን ምርጡን ዳርዊንን ልናሳይ አልቻልንም አሉ። ልናሳይ አልቻልንም አሉ። እሳቸውም ኃላፊነት ወስደው በሳምንቱ አጋማሽ ከኖቲንግሃም ፎሬስት ጋር በነበረው ጨዋታ ላይ በቅጣት ምክንያት አርፎ ተመልሶ በዚህ ግጥሚያ ላይም በመጀመሪያ አሰላለፍ ውስጥ ይገባል ተብሎ ተጠብቆ ነበር። ምክንያቱም ዲዮጎ ዦታም ጉዳት ስላጋጠመው በጨዋታ ለስብስብ ውስጥ ስላልነበረ። የዚህ ልጅ ፉክክር እኮ ከዲዮጎ ዦታና ከሉዊስ ዲያዝ ጋር ነው። በጣም ከባድ ነው። እነዚህ ተጫዋቾች በገቡ ቁጥር አንድ ነገር ሰርተው የሚወጡ ስለሆኑ በ9 ቁጥር ቦታ ላይ ያለው ፉክክር እንዲሁ ቀላል አይደለም እና ወደ ሳውዲ አረቢያ ሊሄድ ይችላል የሚሉ ወሬዎች፣ አንዳንድ የማይታመኑ ዘገባዎች ደግሞ ከሌሎች የፕሪሚየር ሊግ ክለቦች ጋር ስሙን በዝውውር አገናኝተውት ቆይተናል። ኮዲ ጋክፖ በግራ በኩል ይጫወታል። 9 ቁጥር ቦታ ላይ ነው እንግዲህ ያለው ፉክክር። በቀኝ በኩልማ ሞሐመድ ሳላህ ራሱን የራሱ አድርጎታል ቦታውን። ስሎት የሚሉት ተጋጣሚዎቻችን 9 ቁጥሮቻችን ላይ ትኩረት አድርገው ይከላከላሉ። በዚህም ኑኜዝ በገባ ቁጥር እፍግፍግ ባለ በጣም በታጠረ defended በሆነ ግዛት ውስጥ እንዲጫወት ስለሚገደድ፣ ከአንድ በላይ ተጫዋቾችም ስለሚመደቡለት እሱ የሚጫወትበትን space ያጣል። የጎል እድሎችንም እንደ ልብ ለማግኘት ይቸገራል። እርሱንም ከሌሎች ተጫዋቾች ጋር ከኳስ ጋር ለማገናኘት አስቸጋሪ ሁኔታን ይፈጠራል። ስለዚህ እኛ ነን ለእርሱ የሚመች position ማዘጋጀት ያለብን ሲሉ ነበረ አርብ ዕለት በሰጡት ቅድመ ጨዋታ ጋዜጣዊ መግለጫ። በተለይ እንደ ብሬንትፈርድ ያሉት ወደኋላ አፈግፍገው እንደ compact ሆነው በሚጫወቱ ቡድኖች ላይ ፍጹም ቅጣት ምት ሳጥናቸውን የ center forward የምንለው የ9 ቁጥር ቦታ ላይ ከፊትም ከኋላም ተጫዋቾችን ችምችም አድርገው ቦታውን ስለሚጠብቁ ለኑኜዝ አስቸጋሪ ሁኔታን እየፈጠረ እንደተቸገሩ ነበር አሰልጣኙ የተናገሩት። ለዚህም መፍትሄ ማዘጋጀት የኛ ኃላፊነት ነው እያሉ ራሳቸውን ሲወቅሱም ቆይተዋል። እንዲህ አሉ። እንዲያውም እንደ ፎሬስት ያሉ ቡድኖች ላይ ጎል ማስቆጠር ይበልጥ አስቸጋሪ የሆነብን ለዚህ ነው አሉ። እድል ባገኘን ቁጥር 6፣ 7፣ 8፣ 9፣ 10 ተጫዋቾች 16 ከ50 ውስጥ ይጠብቁናል። ክሪስ ውድ የኖቲንግሃም ፎሬስቱ አጥቂ ግን አንድ እድል ሲያገኝ ማንም አጠገቡ አልነበረም። ለብቻው ነው ማለት እንችላለን። ለኳሱ በቂ ቅርበትም አልነበረንም ነበር። እነርሱ አንድ እድል ብቻ አገኙ፣ እኛ 15 እድሎችን አገኘን። ግን ጥቅጥቅ ባለ የመከላከል አጨዋወት በሚጫወት ቡድን ውስጥ እዛ ሳጥን ውስጥ 16 ከ50 ውስጥ ነው ይላሉ። እስከ 10 ተጫዋቾችም ያንን ጥቃት ለመከላከል እንደሚያፈገፍጉ ሲገልጹ፣ እንግዲህ ይሄ ተጋጣሚ ኖቲንግሃም ፎሬስት አይደለም፣ ብሬንትፈርድ ነው። ይሄም ብሬንትፈርድም ቢሆን በማጥቃት የሚታወቅ ቡድን አይደለም። ምንም እንኳን ብዙ ጎሎችን እያስቆጠረ ባለበት የውድድር ዘመን ላይ ቢሆን የነ እምቡሞ እና የነ ዊሳ ጎሎች የብሬንትፎርድን የጎል ምርት ከፍ ያደረጉበት ዘመን ቢሆንም፣ ግን ይሄ ቡድን ጎሎች የሚቆጠሩበትም ስለሆነ ከትልቆቹ ቡድኖች ጋር በተለይ እንደ ሊቨርፑል ባሉ የማይጨበጥ ነው ጭራቸውን መያዝ የሚያስቸግሩ አጥቂዎች ያሉትን ቡድን ለመከላከል ማፈግፈጉ compact መሆኑ የሚጠበቅ ነው። ለዛም ይመስላል ኑኜዝን ትላንትና ለአንድ ሰዓት ለመጀመሪያው 60 65 ደቂቃ አላጫወቱትም ነበረ። ጨዋታውንም የጀመሩት በእርሱ ሳይሆን በሉዊስ ዲያዝ ነበር። ኑኜዝ በብቃት መውረድ ምክንያት ብዙ ተፈትኗል። ጓደኞቹ በተለይ ደግሞ መሪዎቹ አንጋፎቹ ተጫዋቾች እና አሰልጣኙ ሊረዱት ይገቡ ነበር። ቨርጂል ቫንዳይክ ከጨዋታው በኋላ ተጫዋቹ ጀግና ከተባለ በኋላ በሰጠው ቃለ ምልልስ ላይ ታገስ፣ ተረጋጋ፣ ትጫወታለህ ስለው ነበር አለ። ዛሬ የሰራው እኛ እርሱ እንዲሰራ የምንፈልገው ስራ ነው። ጎሎችን ለማስቆጠር ጉልህ ልዩነትን እንዲፈጥርም እንፈልግ ነበረ። እንደ አጥቂ መለኪያ ጎል ነውና ለኑኜዝ እነዚህ ጎሎች በጣም አስፈላጊዎች ናቸው ብሏል። ዛሬ ለኑኜዝ በጣም አስፈላጊ ሁለት ጎሎች ናቸው። እድል ማግኘቱ ይቀጥላል፣ እንደገና ራሱንም ለማሳየትም እድል ያገኛል ብሏል ቫንዳይክ። ልጁ አሁንም እየተማረ እንደሆነ፣ የቋንቋ ችግር እንዳለበት፣ ነገር ግን ላቲን አሜሪካውያኑ ተጫዋቾች እየረዱት እንደሚገኙ ቫንዳይክ ጨምሮ ገልጿል። የሚያስፈልገንን 3 ነጥብ አግኝተናል፣ ለሁላችንም ይህ ደስታ ነው ብሏል ቨርጅል። የሊቨርፑል ደጋፊዎች ከሰሜን ምዕራብ እንግሊዝ ወደ ደቡብ ምስራቅ እንግሊዝ ለንደን ተጉዘው ቡድናቸውን ደግፈዋል። መደበኛው ሰዓት ግን ለእነርሱ አታካች ነበር። 15 የማዕዘን ምት፣ 36 የጎል ሙከራ፣ አንድ ጎል አልነበረውም። የመጨረሻዎቹ ሁለት ሙከራዎች ናቸው ሁለት ጎሎችን ያስገኙላቸውና የጨዋታውን አጨራረስ የደስታ ያደረጉላቸው። እነዚህ ደጋፊዎች 35 የጎል ሙከራዎች ሲሞከሩ የንቦቹ ግብ ጠባቂ ማርክ ፍሌከን አንድም ሳይጨነቅ ሲቀር ሲያዩ በቃ ቡድናችን ጎል አያስቆጥርም የሚል ድምዳሜ ላይ ሳይደርሱ አልቀሩም። በ35ቱ ያልተፈተነው ግብ ጠባቂ በመጨረሻዎቹ ሁለቱ ግን እጅ ሊሰጥ ተገደደ። በድምሩ 37 ሙከራዎች ተሞክረውበታል። 37፣ ልድገመው፣ ለእንግዳ ቡድን፣ ለ away ቡድን ማለት ነው። በታሪክ ብዙውን ሙከራ የሞከረበት ጨዋታ ሆኗል። ሊቨርፑል በዚህ በኩል ክብረ ወሰን አግኝቷል። አርኔ ስሎት ብዙ የማይጠቀሙባቸውን ሄርቪ ኤሊየትና ኑኜዝን በመጨረሻ በውጤታማነት ተጠቅመው እንደው ይሄ ሁሉ የጎል ሙከራ ጎል አልሆነም ከሚል ወቀሳ እንዲድኑ፣ 3 ነጥብን እንዲያገኙም አስችሏቸዋል። የማሸነፊያዋ ጎል በተለይ ሁለተኛዋ ኤሊየትና ኑኜዝ በትብብር ያገኙት ነበር። ኑኜዝ አስቆጠረ፣ ኤሊየት assist አደረገ። ሁለቱም የስሎት ውሳኔ የ in-game management ውጤቶች ናቸው። እንዲህ ባለው ጨዋታ ውድ አድማጮች ጎል እምቢ ሲል ከሞሐመድ ሳላህ ነበር የሚጠበቀው የማሸነፊያ ጎል። ካልታሰበ ተጫዋች ነው የተገኘው፣ ግን ከአንድም ሁለት። ሞ ሳላህ ሰሞኑን ቀዝቅዟል። በኑኜዝ የተገኙትን ሶስት ነጥቦች celebrate ለማድረግ ግን ጊዜ አልፈጀበትም። በተለይ በተለይ በሰንጠረዡ ላይ በቅርብ ሊቨርፑልን የሚከታተለው አርሰናል ከአስቶን ቪላ ጋር ነጥብ እንደጣለ ጨዋታው እንደተጠናቀቀ በ6 ደቂቃ ውስጥ ነው በማህበራዊ ሚዲያው ላይ አንድ ምስል የለጠፈው። ምስሉ በአውሮፕላን ውስጥ ከኑኔዝ ጋር ተቃቅፈው የተነሱት ፎቶ ነው ይመስለኛል። ወደ ሜርሲሳይድ ሲመለሱ እዛ የተነሱት ነው እና post ያደረገበት ፍጥነት ሳላህ መልእክት ለማስተላለፍ የፈለገው ነገር እንዳለ ማሳያ ተደርጎ ይወሰዳል። ምክንያቱም ከዚህ በፊት በያዝነው የፈረንጆች ወር መጀመሪያ ላይ ለጄሚ ካራገር በጻፈው መልእክቱ በራሱ social media post ላይ በእኔ obsessed የሆንክ ይመስለኛል አለ። በእኔ ሳትለከፍ አልቀረህም፣ ስለ እኔ በማሰብ ሳትለከፍ አልቀረህም ብዬ ማሰብ ጀምሬያለሁ የሚል ጽሑፍና የጥቅሻ emoji አስከትሎ ነበር። እና ይህ caption የተጻፈው በቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ እና ራሱ ሞሐመድ ሳላህ በአንድ ላይ በተነሱት ፎቶ ስር ነው። እና ካራገር ስለ ሳላህ ኮንትራት በስካይ ስፖርት ቴሌቪዥን ላይ ብዙ ያወራ ስለነበረ ሞሳላ ዝም ማለት አልፈለገምና በዛ ማህበራዊ ሚዲያው ልጥፉ መልእክት አስተላልፎለታል። አሁንም ከአርሰናል ጨዋታ በኋላ ሶስቱን ነጥቦች ባለቀ ሰዓት ያስገኘለትን ጀግና ምስል አብሮት በመለጠፍ እሱን የተመለከተ ሁሉ የራሱን ግምት እንዲወስድ አድርጓል። የራሱን ትርጓሜ እንዲወስድ። ኑኜዝ ባለቀ ሰዓት ጎል ማስቆጠር ይሆንለታል። አጠቃላይ ለሊቨርፑል ካስቆጠራቸው ጎሎች ውድ አድማጮች 33% ያህሉ በመጨረሻዎቹ 15 ደቂቃዎች ያስቆጠራቸው ናቸው እና 90 ደቂቃ ከሞላ በኋላ ያገባቸው ጎሎች ብዛትን አሁን ወደ አምስት አሳድጓል። በዚህ በተለይ ደግሞ ወሳኝ በሆነ ጨዋታ ሊቨርፑል 2 ነጥብ ሊጥል ጫፍ ላይ እንደው ደጃፉ ላይ በደረሰበት ሰዓት ላይ ሁለት ጎሎች አስቆጥሮ ይሄ መገኘቱ ታዲያ ኑኜዝን እንደገና ተጨማሪ እድል እንዲሰጠው ሊያደርግ የሚችል እንደሆነ ግልጽ ነው። አሁን በ January ገዢ ቢያገኝ እንኳን ሊቨርፑል እንዳይሸጠው ሌላ እድል ሰጥቶ ደግሞ ከዚህ አጥቂ ጥሩ አገልግሎትን እንዲፈልግ ሊያደርገው ይችላል። ደግሞ እኮ ከቤኔፊካ ከመጣ ወዲህ ለሊቨርፑል በተቀያሪነት ሰባት ጎልና አራት assist አለው። ተቀይሮ ሲገባ ይሻለዋል መሰለኝ። ሙሉ ጨዋታ ሲሰጠው ያን ያህል ልዩነት የሚፈጥር አይነት አይደለም። ግን ያለቀ ሰዓት የመጨረሻ ሰዓት ጎሎች የማስቆጠር ልምድ እንዳለውም ግን ስታቲስቲክሱ ያሳያል። 25 ደቂቃ ብቻ ሜዳ ላይ ቆይቶ በሁለት ጉልህ ልዩነት ፈጣሪ ጎሎቹ ጨዋታውን የጨረሰው ኑኜዝ የጨዋታው ኮከብ ከተባለ በኋላ በሰጠው interview እውነቱን አልደበቀም። በሊቨርፑል ብቃቱን ለማግኘት መቸገሩን አምኗል። ዦታ ተጎድቶ እንኳን ጨዋታውን መጀመር ያልቻለበትም ይሄ ግጥሚያ እንደው በመጨረሻ ቀናው እንጂ 60 ምናምን ደቂቃ አልተሰለፈም ነበረ፣ ተጠባባቂ ወንበር ላይ ነበር እና ምን አለ? እንዲህ ባለ ሁኔታ ላይ በአእምሮ ጠንካራ መሆን አለብህ። እጅ መስጠት፣ ተስፋ መቁረጥ አይገባህም። ለእኛ ለእግር ኳስ ተጫዋቾች መሰል አስቸጋሪ ጊዜያት አሉ። ለእኔ ይህ ጊዜ አሁን ነው አለ። ፎጣዬን ግን አልጥልም፣ ጥረቴን እቀጥላለሁ። በልምምድ ላይ መታተር፣ ይበልጥ መስራትን እፈልጋለሁ። ራሴን ለማሻሻል ሙከራዬንም በዚሁ እቀጥላለሁ ብሏል። ስሎትም እንዲሁ በፈታኝ ጨዋታ ላይ ይሰማቸው የነበረውን ስሜት ሳይሸሽጉ ነው ከጨዋታው በኋላ የተናገሩት። ቀኑ የሊቨርፑል ቀን አይደለም ብለው እስከ ማመን ደርሰው እንደነበረ ነው የደቹ አሰልጣኝ ያወሱት። አዎን አሉ ስሎት፣ አዎን ጎል ማስቆጠራችን አጠራጥሮኝ ነበር። ሁለቱን ጎሎች ከማስቆጠራችን በፊት አንድን ጨዋታ ደግሜ ደጋግሜ የምመለከት ይመስለኝ ነበር አሉ። በተደጋጋሚ ማዕዘን ምት ነው፣ በተደጋጋሚ የጎል ሙከራ ይደረጋል፣ ግን ጎል የለም። ያው ብሬንትፎርዶች ያፈገፍጋሉ፣ መልሶ ማጥቃት ለመሰንዘር ሙከራ ያደርጋሉ። በተለይ በምቡሞ በኩል አደጋ ለመፍጠር ይጥራሉ። ከዛ ሊቨርፑሎች ኳሱን ያገኛሉ፣ እንደገና build up ያደርጋሉ። ብሬንትፎርዶች ያፈገፍጋሉ፣ የማጥቂያ መንገድ ይፈልጋሉ፣ attacking third ጋር ይደርሳሉ፣ ይስታሉ። ይሄ ነበረ የሚደጋገመው ነገር እና ስሎት አንድን ጨዋታ ደግሜ ደጋግሜ የምመለከት እስኪመስለኝ ድረስ ብለዋል። ከሁለቱ ጎሎች በፊት የነበረውን ሁኔታ ሲገመግሙና ከማንቸስተር ዩናይትድ ጋር ስንጫወት ሁሉም ተመልካች በሃሪ ማጓየር የመጨረሻ እድል ላይ አተኩሮ ነበር። ከዚያ እድል በፊት ግን እኛ በ7 ደቂቃዎች ሶስት እድሎችን አግኝተን እንደነበረ ብዙዎች አላተኮሩበትም አሉ ስሎት። ከቶተንሃም ጋርም እንዲሁ ብዙ እድሎችን ፈጥረናል። ከኖቲንግሃም ፎሬስት ጋርም እንዲሁ። ዛሬም ይህን ሁሉ እድል ስንስት የምናስቆጥር አልመሰለኝም ነበር የሚል ያልተሸፋፈነ ሐቀኛ ግምገማን ያቀረቡት። እሳቸውም ባልጠበቁት መልኩ ኑኜዝም ሁለት ጎሎችን አስቆጥሮ እፎይ ያስባላቸው እንጂ አሰልጣኙ ጭንቅ ላይ ነበሩ። በዚህ ውጤት ሊቨርፑል በ6 ነጥብ ከሁለተኛው አርሰናል ርቆ በመሪነት እየገሰገሰ ይገኛል። አንድ ጨዋታ በእጁ ላይ እንዳለም መታሰብ ይኖርበታል። ይህ ዝግጅት በአቢሲኒያ ባንክ፣ በዋናው የስፖርት ትጥቆችና በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበ ነው። ውድ አድማጮች፣ እናንተም subscribe፣ like፣ share ማድረጋችሁን እንዳትረሱ በድጋሚ ላስታውሳችሁ። በሌላ ዝግጅት እንገናኛለን። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። አሁንም ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል ተመኘሁ።